ዛሬ share ማድረግ የፈለግኩት ሁለተኛ ሳሙኤል 24 ነው። ዳዊት ተዋጊዎችን ቆጠረ የሚል ነው እና አነባዋለሁ በጌታ ኢየሱስ ክርስቶስ ስም። እንደገናም እግዚአብሔር በእስራኤል ላይ እጅግ ተቆጣ፣ ዳዊትንም በእነርሱ ላይ በማስነሳቱ ሂድ እስራኤልንና ይሁዳን ቁጠር አለው። ለጦር አዛዡ ነው እንግዲህ ሂድና እስራኤልን ቁጠር አለው፣ የእስራኤሎችን ጦር። ስለዚህ ንጉሥ ኢዮአብንና አብረውት ያሉትን የጦር አዛዦች ከዳን እስከ ቤርሳቤህ ወዳሉት የእስራኤል ነገዶች ሁሉ ሂድ፣ ብዛታቸው ምን ያህል እንደሆነ ለማወቅ እንድችልም ተዋጊዎቹን መዝግብ አላቸው፣ መዝግቡ አላቸው። ኢዮአብ ግን ንጉሥን አምላክህ እግዚአብሔር ሰራዊቱን 100 እጥፍ አድርጎ ያድርገው፣ እግዚአብሔር አምላክህ ሰራዊቱን 100 እጥፍ ያድርገው፣ የጌታዬ ንጉሥ ዓይን ይህን ለማየት ይብቃ። ንጉሱ ጌታዬ ግን ይህን ለማድረግ የፈለገው ለምንድን ነው ሲል መለሰለት። ሆኖም ንጉሱ ቃል ኢዮአብንና የሰራዊቱን አዛዦች ስላሸነፋቸው የእስራኤል ሰራዊትን ለመመዝገብ ከፊቱ ወጥተው ሄዱ። ከዛ ቆጠሩ ማለት ነው። Just wanna make it short. ቆጠሩ፣ መጥተው ነገሩት ምን ያህል እንደሆነ። ሰራዊቱ መዓት ነው። ምድሪቱ ሁሉ ዙረው ከ9 ወር ከ20 ቀን በኋላ ወደ ኢየሩሳሌም ተመልሰው ኢዮአብም የተዋጊዎቹን ጠቅላላ ቁጥር ለንጉሱ አሳወቀ። በእስራኤል 800,000፣ በይሁዳ 500,000 ሰይፍ መምዘዝ የሚችሉ ብቃት ያላቸው ሰዎች ተገኙ። ዳዊት ተዋጊዎቹን ከቆጠረ በኋላ ሕሊናው ስለወቀሰው ባደረጉት ነገር ታላቅ ኃጢአት ሰርቻለሁ። አሁንም እግዚአብሔር ሆይ የአገልጋይህን በደል እንድታርቅለት እለምንሃለሁ። የፈጸሙት ታላቅ ስንፍና ስራ ነውና አለ። ቦታ ላይ ዳዊት ወዲያውኑ ይጸጽተዋል። ዳዊት ጥፋቱን ያውቃል ነው፣ በዛው ድርቅ ብሎ አይቀርም። That's what ዳዊት is. ዳዊት ኃጢአት አልሰራም ሳይሆን ኃጢአቱን እንትን ይላል፣ ያውቃል፣ እንደገና ንስሐ ይገባል። እና እግዚአብሔር ግን በዚህ ተቆጣ። ለምን ወታደሮችን እንደቆጠረ። ሌላኛው ትርጉም ዳዊት ሰይጣን እንትን አለው ነው የሚለው፣ አታለለው ወይንም ጦሮቹን እንዲቆጥር አደረገው ይላል። It was ከዛ እግዚአብሔር ስለተቆጣ ብዙ ጥፋት መጣ በእስራኤል ላይ። እንትን ማን ነው? በማግስቱ ጠዋት ዳዊት ከመነሳቱ በፊት የእግዚአብሔር ቃል የዳዊት ባለ ራእይ ወደ ሆነው ወደ ነቢዩ ወደ ጋድ መጣ ይላል። እንዲህም አለው፣ ሂድና ዳዊትን እግዚአብሔር እንዲህ ይልሃል፣ ሶስት ነገሮችን ለምርጫ አቀርብልሃለሁ። በአንተ ላይ አደርግ ዘንድ አንዱን ምረጥ አለው እግዚአብሔር። ስለዚህ ጋድ ወደ ዳዊት ሂዶ ነገረው።
ሶስት ምንድነው እንትኑ? ስለዚህ ጋድ ዳዊት ሂዶ በምድርህ የ3 ዓመት ረሃብ ይምጣብህ ወይስ ጠላቶች እያሳደዱህ 3 ወር ትሸሽ ወይስ ደግሞ በምድር ላይ የ3 ቀን ቸነፈር ይምጣ? እንግዲህ አሁን ለላከኝ ምን መልስ እንደምሰጥ አስብበት፣ ወስን አለው። ዳዊትም ጋድን እጅግ ተጨንቄአለሁ፣ ምሕረቱ ታላቅ ስለሆነ በእግዚአብሔር እጅ እንድወድቅ በሰው እጅ ግን አልውደቅ አለ። Which is truly። እና ምንድነው ሁሉ ያመጣው? ወታደሮችን ስለቆጠረ ነው። ዳዊት ብቻውን እያለ እግዚአብሔር ከሱ ጋር ሆኖ ብዙ ድሎችን አጎናጽፎታል ያለምንም ጦር ነው። በመቅደሱ ገብቶ እንኳ እርቦት የተቀደሰውን ምግብ በልቶ የማነው ሰይፉን ተሰጥቶት የገደለው አፍርጋ ራሱን የቆረጠው የዳዊት የመጣው ብዙ ነገር አድርጓል ከእግዚአብሔር ጋር። ጦርነት እንኳን ሲወጣ እግዚአብሔርን ጠይቆ ነበር የሚወጣ። እግዚአብሔር ወይ ልውጣ ወይ አሸንፋለሁ ወይ? አዎ ታሸንፋለህ፣ እኔ ቀድሜ እሄዳለሁ። ከእግዚአብሔር ጋር ነበር ነገር ሁሉ። ጊዜ እየበዛ ሲመጣ ግን ሰውየው ረሳ። ይሄ typically የሰው ባህሪ ነው። እንረሳለን ነው። የተደረገልን እንረሳለን፣ ያለፍነውን እንረሳለን። እግዚአብሔር መንፈስ ቅዱስ ካላስታወሰን በስተቀር አንድ ጦርነት victory ነው፣ spiritual warfare victory አግኝተን አልፈን የሚቀጥለው ደግሞ ለወጥ ብሎ ሲመጣ ነው እንትን እንላለን። እና ዳዊት ረሳ ነው። ረሳ ደግሞ he wants to depend on his army። በጦርነቱ በጦሮቹ ሊመካ ነው የፈለገው። ግን ጦር ፈረስ ድል አይሰጥም ይላል አይደል? አንድ ምሳሌ ላይ ድል የሚመጣ በእግዚአብሔር ብቻ ነው። በጦርነት በጦር ስለበዛ ሳይሆን፣ ፈረስ ስላለ ሳይሆን፣ መሳሪያ ስላለ ሳይሆን እግዚአብሔር ስላለ ብቻ። እና ዳዊት ግን በጦሮቹ ሊመካ በጦሮቹ እንትን ሊል ጠላት እንትን አለው ማለት ነው። In the end he gave in, but ይሄን ነበር ሳነብ እና ሳሰላስል ነበርኩ ባለፈው እና I want to share it for a while. I just didn't get a chance. ያ ሁሉ መከራ አልፎ ንጉስ ሆኖ እንኳ ስንቱን መጥተዋል። እግዚአብሔር ብዙዎቹን ጠላቶቹን ከእግሩ ስር አንበርክኮለታል። ገባሪዎች ሞልተውታል ነው just because እግዚአብሔር ስላገዘው። ያን ሁሉ ረስቶ ግን ጦርን መቁጠር ጀመረ። ምንድን ነው ያላቸው ለእስራኤሎች? ጥፋት አጥፍተው I think ወርቁን ምናምኑን ተገኝቶ ይሆን እና አትውጡ አላቸው። ሙሴ በነበረ ጊዜ ነው። አትውጡ እኔ አብሬያችሁ አልሄድም አላቸው ኃጢአት ሰርተው እና እንወጣለን ብለው ወጡ። ተው አትውጡ ይመቷችኋል አላቸው። ሄዱ ብቻቸውን ተጨፍጭፈው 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 ብዙ ሺህ ሕዝብ ሙቶባቸው ተዋርደው ተመልሰው መጡ። እና ነግሬያቸዋለሁ እኮ ነው ያላቸው። ከእግዚአብሔር ጋር ሲሄዱ ብቻ ነው ድል ያለ። በእግዚአብሔር ተማምነው ሃሌሉያ። I pray that we remember victory comes only in the Lord. ክብር ለኢየሱስ ይሁን። እና ያለንን ከመቁጠር እውቀታችንን፣ ገንዘባችንን፣ experience ኣችንን whatever we have። ባዶ እያለን እግዚአብሔር ያቀናል። ባዶ እያለን እግዚአብሔር አነስቶ ወደ ከፍታ አድርሶናልና እግዚአብሔር ብቻ እንድናስብ፣ ከእግዚአብሔር ጋር እንድናደርግ ነገራችንን ሁሉ። Not because you have money, not because you're so educated. Don't depend on it. Depend on God. Don't depend on your money or your investment, whatever. ዘመድ ቢሆንም ምን ቢሆንም እግዚአብሔር ብቻ because እግዚአብሔር ብቻ ያዋጣል። እግዚአብሔር ቢመኩበት ያስመካል፣ ቢደገፉበት ያስደግፋል። አንተን አምኖ ማን ከሰረ ለሚለው፣ አንተን አምኖ ማን ከሰረ፣ አንተን ይዞ ወጥቶ ማን አፈረ የሚለው ክብር ለኢየሱስ ይሁን። እና በእግዚአብሔር ብቻ depend እናድርግ because He's enough። እግዚአብሔር በቂ ነው፣ ከበቂም በላይ ነው። እና ሁለተኛ ሳሙኤል 24 ነው። ዳዊት ጦሮቹን ቆጠረ። ብዙ ሺህ በብዙ ሺህ ወታደሮች እግዚአብሔር ሰጥቶታል፣ ግን ሳይኖረውም አሸንፏል። በጥቂት ወታደሮች። ምንድን ነው ያለው ለጊዴዎን እግዚአብሔር? ወታደሮችን በሙሉ እኮ አስመልሶታል። Because ያሸነፍነው ወታደር ስላለን ነው ትላላችሁ፣ አውቃችኋለሁ ስላለ he told him ነው ወታደሮችን በሙሉ መልስ አለው። ጊዴዎን ብቻ ነው ሄዶ ከእግዚአብሔር ጋር ሄዶ የፍልስጤምን ጦሮችን አሸንፎ ድል አግኝተዋል። እና ሰው መቼም ሰው መሆን አስቸጋሪ ነው። እንረሳለን። እንደገና ደግሞ ያለንን እንቆጥራለን። My message በእግዚአብሔር መልእክቱ በቃ በእግዚአብሔር ታመን ነው። በእግዚአብሔር ጽና። እግዚአብሔር ያጸናል። እግዚአብሔር ድል ይሰጣል። ጌታ ኢየሱስ ጌታ ነው።